በርካታ ስመጥር የጃዝ ሙዚቀኞች እንደተወለዱበት የሚነገረው የሚያዝያ ወር የጃዝ ወር ተብሎ ይዘከራል። በአውሮፓውያኑ የወሩ የመጨረሻ ቀን ደግሞ ዓለም አቀፍ የጃዝ ሙዚቃ ቀን ተብሎ ይከበራል። በ20ኛው መቶ ክፍለ ዘመን መባቻ ላይ በአፍሪካ አሜሪካውያን እንደተጀመረ የሚነገርለት የጃዝ ሙዚቃ የበርካታ ባህሎች ህብር እንደሆነና የዓለምን ሕዝብ አንድ የማድረግ አቅም እንዳለው ታምኖበት ቀን ተሰይሞለት እንዲከበር በዩኔስኮ ተወስኗል። የዘንድሮው ክብረ በዓል ማክሰኞ ሚያዝያ 22 ቀን በኢትዮጵያ የዩናይትድ ስቴትስ ኤምባሲ ውስጥም በተለያዩ ዝግጅቶች ተከብሯል። በዝግጅቱ ላይ ተገኝተው ንግግር ያደረጉት በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ የጃዝ ሙዚቃ በ1930ዎቹ በአሜሪካውያን አማካኝነት በኢትዮጵያ እንደተዋወቀ አውስተው በየጊዜው እድገት እያሳየ መምጣቱን ተናግረዋል። ይህ የሙዚቃ ስልት በዩናይትድ ስቴትስ እና በኢትዮጵያ የ120 ዓመታት የዲፕሎማሲ ግንኙነት ታሪክ ውስጥ ሚና እንዳለውም ገልጸዋል። ይህን ሲያስረዱም በሚያዝያ ወር ከተወለዱ የጃዝ ፈርጦች አንዱ የሆነውን የዱክ ኤሊንግተንን የኢትዮጵያ ጉብኝት ከታሪክ አጋጣሚዎች ውስጥ እንደ አንድ ማሳያ ጠቅሰዋል።
Duke Ellington visited Ethiopia in 1979, excuse me, 1973, and performed with Mulatu Astatke, the father of Ethio Jazz.
ዱክ ኤሊንግተን በ1973 ኢትዮጵያን ጎብኝቶ ከኢትዮ ጃዝ አባት ሙላቱ አስታጥቄ ጋር ተጫውቷል።
I hope you saw the photos of Duke Ellington and Mulatu performing together in the photo exhibition in the Satchmo American Center, named after another of the United States jazz legends, Louis Satchmo.
በእውቁ የዩናይትድ ስቴትስ የጃዝ ሙዚቃ ሰው ሉዊስ አርምስትሮንግ ሳችሞ በተሰየመው ማዕከል የፎቶ ኤግዚቢሽን ላይ ዱክና ሙላቱ አብረው ሲጫወቱ የሚያሳዩ ፎቶዎችን አይቻለሁ። በጃዝ ታሪክ ውስጥ በጣም ትኩረት የሚስበው ጉዳይ ጃዝ ከመነሻው ጀምሮ በዓለም ዙሪያ ያሉ ሙዚቀኞችንና የሙዚቃ አይነቶችን በማሰባሰብ በየቦታው አዲስና ልዩ ነገርን መፍጠር የሚያስችል መሆኑ ነው። ጃዝ ዛሬም ድረስ እያደገና እየተሻሻለ ቀጥሏል። ይህ በ120 ዓመታት የዩናይትድ ስቴትስና የኢትዮጵያ የሁለትዮሽ ግንኙነት ውስጥ የአሜሪካና የኢትዮጵያ ሙዚቀኞች አንዳቸው በሌላቸው ላይ ተጽዕኖ በማሳደር በአንድነት ሲጫወቱ ከሁለቱም የተውጣጡ የሙዚቃ ቃናዎችንና መሳሪያዎችን ያቀፈ የኢትዮጵያ ጃዝ በመፍጠር የታየ እውነታ ነው።
በኤምባሲው በነበረው የጃዝ ቀን ክብረ በዓል ላይ አንጋፋና ወጣት ሙዚቀኞች የተካፈሉበት የጃዝ ሙዚቃ ትዕይንት ለተሳታፊዎች ቀርቧል። ኢትዮጵያውያን የጃዝ ሙዚቃ ጠበብት ከጃዝ አመጣጥ ጀምሮ ስለ ጃዝ ሙዚቃ ምንነትና እድገት እንዲሁም ጃዝ በኢትዮጵያ ስላለበት ደረጃ ሙያዊ ማብራሪያ የሰጡበት የውይይት መድረክም ተካሂዷል። ከተሳታፊዎቹ አንዱ የሆኑት የኢትዮ ጃዝ አባት ሙላቱ አስታጥቄ ኢትዮጵያን ጨምሮ አፍሪካ ለጃዝ እድገት ጉልህ አበርክቶ እንዳላቸው ይገልጻሉ።
በእውነቱ ዛሬ በጣም ትልቅና በጣም ደስ ያለኝ ቀን ነው ብዬ አምናለሁ። በእውነቱ አፍሪካ ለጃዝ የሙዚቃ ሳይንስ እድገትም ያበረከተች ሀገር ነች። ለምሳሌ ኢትዮጵያን እንውሰድ። የደራሼ ብሔር የሚባሉ አሉ ኢትዮጵያ ውስጥ። የደራሼ ብሔሮች አሁን ከኢትዮጵያ ቅኝት ውጭ ናቸው። አሁን እነዚህ ለጃዝ እድገት ምን አበረከቱ ብትል፣ አሁን ታላቁ የአሜሪካን ሳይንቲስት ለምሳሌ ቻርሊ ፓርከርን ብትወስደው improvisation የሚለው part ላይ ስንገባ ሁለት diminished scale ኦችን አንድ ላይ ደባልቆ ነው ነፃነቱን freedom ኡን የሚወጣበት የሚያሳይበት ማለት ነው። አሁን ከዚህ ከሁለቱ ቅኝት አንደኛውን whole half ደራሼ ይሰራዋል። ይሄ እንግዲህ የኢትዮጵያ ለጃዝ ሳይንስ contribute ያደረገችበት ማለት ነው።
ጃዝ ዓለምን የማስተሳሰር ሚና እንዳለውም ኢትዮ ጃዝን በማሳያነት አንስተው አብራርተዋል።
አሁን ኢትዮ ጃዝን ብትወስደው ለምሳሌ የሀገራችን አንቺሆዬ ትዝታ አምባሰል ባቲ እሱን ከስር በማስቀመጥ ዓለምን ባናቱ ላይ ነው የገባ የተገነባው። ይህ ነው የ jazz of science ኢትዮ ጃዝ። ስለዚህ ዓለምን በሙሉ ነው የምትሰማው ኢትዮ ጃዝ ላይ። ዓለምን ኢትዮ ጃዝ አንድ ያደረገ፣ ያፋቀረ፣ ያዋደደ፣ ያዛመደ የሙዚቃ ሳይንስ ነው። ይህንን appreciate አድርጎ እዚህ በመቅረቡ በጣም አከብራለሁ፣ በጣም አደንቃለሁ። በጣም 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 ደስ የሚል ነገር ነው እና እንግዲህ ወደፊት ደግሞ ሌላ ፕሮጀክቶችም አሉ። ይህንን ደግሞ አብረን ሰርተን የኢትዮጵያን ትልቅነት የኢትዮጵያን contribution ለዓለም በእንደዚህ አይነት መልኩ እናሳየልን እናሳውቃለን ብዬ ተስፋ አደርጋለሁ።
በዚሁ የጃዝ ሙዚቃ ክብረ በዓል ላይ ከተገኙት መካከል የሆኑት የያሬድ ሙዚቃ ትምህርት ቤት ተማሪዎች መሰናዶው ለቀጣይ የሙዚቃ ሕይወታቸው ልምድ የቀሰሙበት እንደሆነ ይገልጻሉ። ሜቲሳ ቀታና ገላኔ ጌታቸው ከአስተያየት ሰጪዎቹ መካከል ናቸው።
ይሄ ፕሮግራም አይደለም ለእኛ ለተማሪዎች፣ ለጀማሪ ሙዚቀኞች፣ ትላልቅ ሙዚቀኞች ራሱ ለነሱ ማበረታቻ አሪፍ ፕሮግራም ነው ብዬ ነው የማስበው። እና እኛም ደግሞ more perform ሲያደርጉ፣ ቁጭ ብለው ሲያወሩ አይተን inspire ያደርገናል በጣም። በቃ ለምንሰራቸው ነገሮች ምን ምን አይነት step ኦች ማለፍ እንዳለብን ነው ያገኘሁት።
በመጀመሪያ በጣም እድለኛ ነኝ ዛሬ እዚህ በመገኘቴ፣ የዛሬውን ፕሮግራም በመካፈሌ። ጃዝ፣ እኔ ጃዝ እወዳለሁ። Jazz music በጣም አይምሮን ያሰራል ብዬ ነው የማስበው። በደንብ ፈጣሪ ያደርግሃል እና ወደፊት እኔ አሁን ተምሬ ስጨርስ ምናምን የወደፊት የስራው አለሜ ላይ jazz music ን ባካትት ወይ ደግሞ jazz music ተጫዋች ብሆን፣ ዛሬ እዚህ በመገኘቴ በደንብ ነው የተጠቀምኩት። ምክንያቱም የ jazz meaning ን ተምሬበታለሁ። ታሪኩን በትክክል በደንብ አብራርተውልናል።
ኤደን አቡቻሪ ደግሞ ተከታዩን ብላለች።
ምንም እንኳን የ classical ተማሪ ብሆንም ጃዝን በጣም የምወደው፣ በጣም ስሜቴን ይነካዋል። ጥልቅ የሆነ የነፍስ ሰላም ነው የሚሰማኝ ጃዝ ስሰማ። እንደነዚህ አይነት ሰዎችን ስታገኝ በጣም ነው አቅም የሚኖር፣ ነገ በሙዚቃ ላይ ተስፋ እንዲኖርህ ያደርጋል። ምክንያቱም አሁን ያለሁበትን level፣ ያለሁበትን ደረጃ እነሱ ኖረውት አልፈው ነው አሁን ለእኔ እንደ ሞዴል ሆነው ወርክሾፕ እየሰጡ ያሉት ማለት ነው። ስለዛ ከሆነ አመታት በኋላ ራሴን ማየት እችላለሁ እዚህ ጋር እነሱን ሳያቸውና ትልቅ inspiration ነው የሚሆኑ ለሙዚቃዬ ማለት ነው።
የኢትዮጵያንና የዩናይትድ ስቴትስን የጃዝ ሙዚቃና ሙዚቀኞች እንዲሁም ጥምረታቸውን የሚያሳይ የፎቶ አውደ ርዕይም የዝግጅቱ አካል ነበር። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።